በዚህ የተገኛችሁ ተጨናነቃችሁ፣ ይሄዳሉ ይሄዳሉ እያላችሁ አትጨናነቁ። የበለጠ ስራ የለም። ያው በእርግጥ እውነት ነው፣ ያለ መርሃ ግብር ያለ ፕሮግራም ቢሆንም እግዚአብሔር በፈቀደው ሰዓት አበጥዎ ለስምዖን የሚል አለ እዚያ መጽሐፉ ላይ። ግን በረከት አገኘበት እንጂ አልተጎዳም አይደል? የለም። ግን መንገድ ላይ ነው ተይዞ መስቀል እንዲሸከም የተደረገው። በጣም ደስ የሚል ነገር ነው። ቅድም በአውደ ምሕረቱ ጥሩ አድርገው መምህራችን መላከ ሣህል በጥሩ አንደበት ያው ሁሉንም አስተባብረው ነው ያስተማሩት። የእናንተንም ዘክረው ነው የተሰጠው ማሳሰቢያ። የእኔም ቃል ያው ነው የሚሆነው። ሐዋርያው ቅዱስ ጴጥሮስ አርአያ ኩንዎሙ ለመርዔቱ ከመ አመ ያስተርኢ እግዚአ ስብሐት እግዚአ ኖሎት ትንሥኡ አክሊለ በረከት አክሊለ ስብሐት፣ የድል አክሊል ለመቀዳጀት። እንግዲህ ዓላማው በየትኛውም መስመር ዓለምን ማስተማር ለመንግስተ እግዚአብሔር ማብቃት ነው ግቡ። ማንኛውም ሰው ትልቁ ግብ እሱ ነው። ከመ ትንሥኡ አክሊለ ስብሐት፣ የበጎቹ እረኛ መድኃኔዓለም ክርስቶስ ዋጋ ለመስጠት ከመ አመ ያስተርኢ በሚገለጥበት ጊዜ፣ በሚመጣ ጊዜ ዋጋ ለማግኘት እንድትችሉ አሁን አርአያ ሁኑ፣ ምሳሌ ሁኑ። ቅዱስ ጴጥሮስ ነው ምዕራፍ 5 ላይ በመጀመሪያው መልእክቱ ላይ ምዕራፍ 5 ቁጥር ልሳሳት እችላለሁኝ። ምዕራፍ 5 ላይ ያለው ቃል ነው። ለመንጋው ምሳሌ ሁኑ። እንግዲህ ምሳሌ አርአያ መሆን በንግግርም በተግባርም ነው። ንግግር ስብከት ነው። ተግባር ደግሞ የተናገሩትን ማድረግ ነው። ሁለቱ ካልተስተካከሉ ዝም ብሎ ንግግር ብቻ ሆኖ ይቀራል። የእኛ ችግር አሁን ዋናው ትልቁ ነገር መናገር ምንም ብዙ አይከብድም። የሚከብደው ማድረግ ነው። በሕይወት ማስተማር ነው። ጥሩ ነው። አሁን አለባበሳችን አንዱ ምልክት አስተማሪ ነው። ክርስቶስም በንግግር ያስተምር ነበረ፣ በምልክትም ያስተምር ነበር። ምልክቱ ቁጭ ብሎ ዝቅ ብሎ እግር ማጠብ፣ በአህያ ላይ መሄድ፣ ያ ትምህርት ነበር ከንግግር የበለጠ። በምልክት ማስተማር፣ በተግባር ማስተማር፣ አርአያ በመሆን እና ማኅበረ ቅዱሳን ለአርአያነት አንዱ ተጠቃሽ ነው። በአለባበስ፣ በአካሄድ፣ በዝማሬ፣ በእነዚህ በእነዚህ ነገሮች ሁሉ ሌላ ውይይት እያየሁ ነው እና እኔ ብዙ አልናገርም። በንግግር ማለት በማስተማር በመስበክ ምሳሌ መሆን የሁላችን ድርሻ ነው። ልክ እንዳለባበሳችን እንደ እውቀታችን። እኔ በእውነት መምህርን አደንቃለሁ። አዲስ ሰባኪ አልመሰሉም። አንደኛ አቀራረባቸው፣ ሁለተኛ ሰዓት አጠቃቀማቸው። ይሄ በጣም ነባር ሰባኪም የማያደርገው ነው። ሰዓትን መጠቀም እንደው በጣም የበሰለ ሰው የማያደርገው ነው እና ቀድመው ሰልጥነዋል፣ ቀድመው አውቀዋል። ቤተክርስቲያናችን አልተጠቀምንባቸውም። እዚህ አብነት ውስጥ ትምህርት ቤት የወጡትን ሰዎች አልተጠቀምንም እንጂ እንደዚህ ውስጡ እውቀቱ እዚያ ውስጥ ነው ያለው። እንዴት መጠቀም እንዳለባቸው እናንተ አሳይታችኋል በአንድ ጊዜ። አሁን እርግጠኛ ነኝ እንደሳቸው አብራችሁ የተማራችሁ ስበኩ ብትባሉ እንደሳቸው ለክታችሁ ጊዜያችንን መጠቀም ሁላችሁ ላትችሉ ትችላላችሁ። ግን በጣም አደንቃለሁ። እኔ አሁንም የቆምኩት የተሰማኝን ደስታ ለመግለጥ ነው። አንደኛ ሲጀመር የቅዱስ መርቆሬዎስን እንደው ሳያብራሩ ዘምረው ዘምረው ቢወርዱ እኮ ስብከት ነው በራሱ። ራሱ ድምፁ የሰማነው ድምፅ እኛን የሚማርክ ነው። ቤተክርስቲያን ተጠብቃ የኖረችው በቅዱስ ያሬድ ማህሌት ነው። አሁን ሰሜን ኢትዮጵያ አሁን ላይ እንደው ያው ጠላት ሲበዛ እንትን አለ እንጂ የካህናቱንም መልክ በማየት የከበሮውን ድምፅ በመስማት ነው ቤተ ክርስቲያኒቱ ተጠብቃ የኖረች እና ዘምረው ራሱ ቢወርዱ አንድ ትልቅ ነገር ነው። ጠየቀው አሉ ቅድም ጠየቀው ቅዱስ ዮሐንስ። ደሙ ማን ነው? ደሙ እዚያ ተንጠባጥቦ ሲያይ ገደልከውን በነገርኩ መሰረት አለ። እና መልሷ ላይ ደነነ ስዕል ከመ ኦሆ ዘይብል ይላል። ስዕሉ ምንድን ነው? በምልክት ነው ተናገረ እንዲህ ብሎ አዎ እንደሚል ከመ ኦሆ ዘይብል፣ ደነነ ስዕል ከመ ኦሆ ዘይብል እና ምስክርነት ሰጥቷል። በዚች አጭር ሰዓት ግን አጠቃለው ገድሉን ተናገሩ፣ ስዕሉም መልስ ሰጥቷል። ያኛው ሲጠይቅ ይሄኛው ደነነ ስዕል ከመ ኦሆ ዘይብል፣ እሱም ራሱ መናገር ባይችልም በሚናገር አገላለጥ ገለጠ ይላልና ይህ ሁሉ እንደዚህ አድርጎ አንድ ጊዜ ቀምሞ ማቅረብ መታደል ነውና እናንተ በእውቀታችሁ ልክ የምታውቁትን መተግበር፣ ወደ ተግባር በምትችሉት አቅም ወደ ተግባር ለመለወጥ ምሳሌ እንድትሆኑ ነው የኔ ያለኝ መልእክት። ሌላው በአውደ ምሕረት ላይ ተተኪ መምህራን ተብሎ ነው የተዋወቀው። ስም ሲገለጥ ግን ሴቶችም አሉበት። እህቶቻችን የተሰጣችሁ ስልጣን አድሎ የለባትም ቤተክርስቲያናችን። ምስጢረ ትንሣኤውን እንዲሰብኩ፣ እንዲዘምሩ፣ እንዲናገሩ እድል የተሰጠው፣ ከትንሣኤ የበለጠ ደግሞ በዓል የለምና የሁሉ ማጠቃለያ ለእህቶቻችን ነው። በእንዲህ አይነት አውደ ምሕረት ማሰልጠን ትችላላችሁ። ግን በላይኛው አውደ ምሕረት ላይ ደግሞ የተገደበ ነው። መምህራን፣ ተተኪ መምህራን ሲባል ከሌሎቹ ጋር እንዳንዛመድ እንዳይጣረስብን ተተኪ መምህራን ሐዋርያት ሁሩ ወመሃሩ ቅድም የተዘመረው ትንሽ ጾታ ይለያል እና በዚያ መንፈስ ታሳቢ እንድታደርጉ በአደባባይ ተገልጧል፣ በአውደ ምሕረት ላይ ተገልጧል። የእኛ ቤተ ክርስቲያን ከሌሎቹ ለየት የምትለው ክህነቱን ለወንዶቹ ማሰልጠኑን የቤተሰብ ትምህርት ነው ትልቁ ነገር። ቅድም ስናነሳ ነበረ ስለ ቅዱስ ቆስጠንጢኖስና እናነሳ ነበርና ለቅዱስ ቆስጠንጢኖስ ሃይማኖተኛነት ትልቁ ድርሻ የእናት ነው። የእናት ድርሻ፣ የእናቱ ድርሻ ነው። እና የሴቶች ድርሻ ትልቁ እንትን ነው። ከፍርሃትም ከጥንካሬም አንጻር ለመግደላዊት ማርያም የተሰጠው ስልጣንና ለሐዋርያት የተሰጠው ስልጣን ይመዘን ቢባል የሴቶቹ ይበልጣል። እንደው ዝም ብለን እንዲሁ በልማድም ስንወስደው አሁን ወንዶች የሴቶች ርዕስ ናቸው ይባላል። ግን መልሶ ደግሞ ሚስት ለባሏ ደግሞ ምንድን ናት የሚባለው? ዘውድ የሚቀመጠው ከእግር ላይ ነው ከአናት ላይ ይታወቃል አይደለም? በዚያም ስንመዝነው አሁን ከአናት ላይ ነው የሆነችው ማለት ነው። ስለዚህ እሷም በዚህ የምናነጻጽረው ከሆነ አሁን ምንድን ማለት ንግግሬ ካልተኮላተፈ በስተቀር በአውደ ምሕረቱ ላይ ተተኪ መምህራን ነው ያልነው ስናስተዋውቅ ተተኪ መምህራን አልና እነ ክብርት ወይዘሪት እነ ማንተንስ እነ ማንተንስ ተገልጠዋል። ሲገለጡ ተተኪ መምህራን ሐዋርያት የአውደ ምሕረቱ ወደ ዓለም ሂዱ የተባሉት ደግሞ ተለይተው ይህንን ታሳቢ እንድናደርግ እኔም ተሹሜያለሁ የሚል ነገር ከእናንተ እንኳን ባይመነጭም ሌሎቹ ኦርቶዶክሳውያንም ተተኪ መምህራን ነቢያት፣ ሐዋርያት እያሉ ያወጣሉ የሚል ትችት እንዳይመጣ ይሄ ግልጥ መሆን አለበት። እንደ ቤተሰብ ስናስተምር በማስተማር ደረጃ የመጀመሪያው እንዲህ አይነት ስልጠና መስጠት፣ ቤተሰባዊ ስልጠና መስጠት፣ ያወቁትን ማሳወቅ ተገቢ ነገር ነው። በአውደ ምሕረት ላይ ግን የሚጠበቅ ነገር እንደሌለ ይህን ታሳቢ እንድናደርግ ነው የምናገረው። ግን እውቀት ሁሉም ሰው አዋቂ ነው። ባዶ አድርጎ የፈጠረው ነገር የለም። አንድ ሁለት ነጥብ ልናገርና ከእውቀት አንጻር ብዙ በተለያየ መድረክ እናገረዋለሁ። ከትልልቆች ሰዎች የሰማሁት እውቀትን ደረጃ ይሰጡታል፣ ወደ አራት ደረጃ ይሰጡታል። ከአሁን በፊትም በተመሳሳይ እዚሁ ቦታ የተናገርኩት ይመስለኛል። አራት ደረጃ ይሰጡታል እውቀት። ምንድን አልኩኝ? ስንት ደረጃ አልኩኝ? አንደኛው የእውቀት ደረጃ የሚባለው response ማድረግ መመለስ መቻል ነው። አሁን በመንፈሳዊውም በፍልስፍናውም ዓለም ይሄ ተመሳሳይ ነው። በመንፈሳዊ ዓለም የንታ ያስተማሩትን ውዳሴ ማርያም ሲጠየቅ ተማሪው ምን ማድረግ መቻል አለበት? መመለስ መቻል አለበት። የማጠቃለያው ፈተናም በየጊዜውም ቢሆን ፈተና ተፈትኖ አንድ ሰው ዋንጫ ለማግኘት የሚችለው እኮ የተሻለ መመለስ የቻለ ሰው ነው እንጂ በእውቀት ደረጃ መመለስ ያልቻለም ሰው ሊበልጠው ይችላል። መመለስ ብቻው አንዱ ምልክት ነው፣ ማስረጃ ነው። እና response ማድረግ መመለስ መቻል ተግባብተናል አይደለም? እናንተ ያሰለጠናችኋቸውን በተለያየ መንገድ ፈትናችኋቸዋል። በጽሁፍ ሊሆን ይችላል፣ በቃል ሊሆን ይችላል። አልመለሱም? መልሰዋል አይደል? መመለስ መቻል የመጀመሪያው የእውቀት ደረጃ ነው። ሁለተኛው የእውቀት ደረጃ የሚባለው explanation ወይም ማብራራት መቻል ነው። እያደገ ይሄዳል ሰውየው። መጀመሪያ ሰበሰበ፣ ሲቀጥል ደግሞ በሁለተኛ ደረጃ ምን ማድረግ ቻለ ማለት ነው? ርዕስ ወስዶ ባወቀው ነገር የመጽሐፍ ቅዱስ ጥናት ሊሆን ይችላል፣ ስለ ምስጢራተ ቤተክርስቲያን ሊሆን ይችላል፣ ከሰባቱ ምስጢራተ ቤተክርስቲያን ስለ አምስቱ አዕማደ ምስጢር ብቻ በሆነው ነገር ላይ ወስዶ ማብራራት እንደ ሁኔታ ማለት ነው። ወስዶ ማብራራት ከቻለ መጀመሪያ ሰብስቧል፣ አዳምጧል፣ እየመለሰ ነበረ፣ ሲጠየቅ መልሷል። መሰረቱ ቅዱስ ጴጥሮስ ቢሆን ዘወትር መልስ ለመስጠት ምን ሁኑ ነው የሚለው? የተዘጋጃችሁ ሁኑ። ዋናው ዓላማው እሱ ነው። መማር ማለት ማወቅ ማለት ቤተክርስቲያንን ወክሎ ሃይማኖትን ወክሎ ለሚቀርብ ነገር መልስ ሰጪ መሆን ነው። መልስ መስጠት የመጀመሪያው ነው። ሁለተኛው ማብራራት መቻል ነው። ሶስተኛው solution ነው፣ ችግር መፍታት ነው። የእኛ እውቀት ችግር የማይፈታ ከሆነ ትርጉም የለውም። ያልተማረውን ሰው ተምረን መልሰን ለውጠን ካላሳየን ማንበብ ነው የሚሆነው፣ መለፍለፍ ነው የሚሆነው። ከነፋስ ጋር መነጋገር ብቻ ነው የሚሆነው። ሲጀመር ራሳችን መጀመሪያ መለወጥ ይጠበቅብናል። ራሳችን ካልለወጥን የመፍትሄ ሰዎች ካልሆን ትናንት ሐሰተኛ የነበረ፣ ትናንት ዘማዊ የነበረ፣ ትናንት የተለያየ ነገር የነበረ ሰው አሁን ሲያውቅ ራሱን ካልለወጠ ትርጉም የለውም። ራስን ለወጠ ማለት በራሱ ላይ መፍትሄ አምጥቷል ማለት ነው። የእያንዳንዳችን ሰውነት እኮ ነፍስና ስጋችን የሚታገሉበት የጦር ሜዳ ነው። መጀመሪያ ራሳችንን እኮ ማስተካከል በራሱ አንድ መፍትሄ መስጠት ነው። በሕይወታችን ላይ ፍላጎታችን ብዙ ነው፣ ምኞታችን ብዙ ነው። በዚያ ምኞት ላይ ተመስርቶ የምናስበው የምንተገብረው እግዚአብሔር የምናሳዝንበት ብዙ ነገር ነው። ከዚያ ክፉ ነገር መውጣት ማለት እሱ መፍትሄ መስጠት ማለት በራሳችን መጀመሪያ መፍትሄ እንሰጣለን፣ ለሌላው መፍትሄ እንሰጣለን ማለት ነው። መሰልጠናችን ማወቃችን የእውቀታችን መለኪያው ችግር የሚፈታ ካልሆነ በስተቀር ዝም ብለን አንብበናል እንጂ እንደውም በዚያ እንትን ላይ ፍርድ ይሆን ዘንድ ምንድን ወንጌል ይሰበካል የሚል አለ አይደል? ምስክር እንዲሆን ቃሉ ራሱ ምስክር እንዲሆን ለፍርድ ነው የሚሆነው። እንደው አለማወቅ ሳይሻል አይቀርም። እያወቁ ከሚፈረድብን ባይሆን ምክንያት ይሆናል። ባለ እውቀት የሚደረግ ነገር ከፍርድ ባያድንም ግን እንትን ቅጣቱን ያቀላል። በዚህ በዓለማዊውም ሕግ እንደዚያ ነው። እያወቀ የሚያደርግና ሳያውቅ የሚያደርግ ቅጣቱ አይቀርም፣ ግን ፍርዱ ይቀልለታል። አለማወቅ ጥፋትን አያስቀርም። ነገር ግን አውቆ የሚያደርግና ሳያውቅ የሚያደርገው የቅጣቱ ጉዳይ ይመላለሳል። እና አውቀናልና ችግር ፈቺዎች መሆን መቻል ያለብን። አንደኛ ምንድን ነው ያልኩኝ? መመለስ መቻል። ሁለተኛው ማብራራት፣ ሶስተኛው ችግር መፍታት፣ አራተኛው ከባድ ነው። ይሄ innovation የሚባለው ምንድን ነው? Innovation አይዟችሁ፣ አትፍሩ። እየተናገራችሁት እኮ ነው። መፍጠር ያለ ያላችሁ ፈራችሁት፣ ግን ከባድ ቃል ነው። ከመፍጠር የተለየ አማርኛን አናገኝለትም። አይዞህ አትፍራ። ምን አልክ? ሰምቻለሁ አንድ ቃል ከመፍጠር የተለየ።
አዲስ ግኝት።
ማነህ እስቲ?
ግኝት ሊሆን
ጥሩ ጎበዝ፣ በጣም ጥሩ። እሱ ነው ትክክለኛው አማርኛ። መፍጠርማ አይቻልም። ፈጣሪ አንድ ነው። ፍጡራንም የተፈጠሩት በአንድ ሳምንት ውስጥ ነው። ታውቀዋል ደግሞ በየወገናቸው 22 ነው እያሉ እነ የኔታ መስከረም 1 ቀን እየዘረዘሩ እየነገሩ ነው። በየወገን በየወገን ግን የተፈጠረውን ሁሉ አላወቅነውም። መፈጠሩን ነው እንጂ ያወቅነው የተፈጠረው ፍጥረት በሙሉ አላወቅነውም፣ አልደረስንበትም፣ አላገኘነውም። ተፈጥሮ ተቀምጧል። እዚህ በታች አሁን የቆምንበት መሬት በታች ውሃ አለ። ከውሃ በታች እሳት አለ። ከእሳት በታች ነፋስ አለ። ከነፋስ በታች በርባሮስ የሚሉት ጨለማ አለ። መኖሩን አውቀናል፣ አላየነውም። ይህንን ያገኙ ሰዎች አገኙ ነው እንጂ ፈጠሩ ይባላል? አገኙት። ፈረንጆቹም የእኛም አበሾች ሊሆኑ ይችላሉ። ወደ ላይ በመንኮራኩር ወጥተው ጨረቃ አካባቢ መኖሪያ መመስረት ጀምረዋል ተብሎ ሰምተናል። እነዚህ ሰዎች ጨረቃ አካባቢ የነበረውን ዓለም ፈጠሩ ማለት ነው እንዴ? ግን እዚያ መኖር እንደሚቻል አገኙ ማለት ነው። ይሄ ግኝት ነው። ወንድሜ ጎበዝ፣ በጣም ጥሩ ነው። አማርኛው ፈጠራ የሚለው ትንሽ ከበድ ይላል። በሀገራችን እኮ የኢኖቬሽንና ቴክኖሎጂ ሚኒስቴር ተብሎ እኮ በሀገራችን ከሚታወቁት ሚኒስቴሮች አንዱ ተቋም የኢኖቬሽን ሚኒስቴር መስሪያ ቤት ነው። ያው ስለምንግባባ ፈጠራ ቢባል ምንም አይደለም። ግን እንደ ተቋም፣ እንደ ሃይማኖት ተቋም፣ እግዚአብሔር እንደሚያመልክ ተቋም፣ እግዚአብሔር የሚቀናበት ትልቁ አንዱ ዋናው ነገር ደግሞ ይሄ ነው። እግዚአብሔር የማይወደው ነገር ሌላ ፈጣሪ አለ ብሎ መናገር እሱ የሚቀናበት ቀናኢነቱ የሚገለጥበት አንዱ ነው አይደል? ሌላ ሌላውን ነገር ወዷል። እንደውም ይችን እንደውም በአቅማችን እንኳን አማልክት ዘበጸጋ ብሎ ለሐዋርያት የሰጠው ጸጋ አለ በስጦታ መልክ። ግን ፈጣሪነት ለማንም አልተሰጠም እና ግኝት ነው። ልክ ነው። ግኝት ማለት እነ አባ ጊዮርጊስ ዘጋስጫ ያደረጉት ማለት ነው። እነሱ አግኝተዋል። ለምሳሌ ውሃው በደመና ከውቅያኖስ ተቋጥሮ ወደ ላይ ሄዶ ዝናብ ሆኖ እንደሚመጣ አባ ጊዮርጊስ ዘጋስጫ ተንትኖ አስቀምጧል። ይሄ ግኝት ነው። ይሄ ማለት በተነጊሜ ረቂቅ ዘያዐቁሮ ለማይ የዐርጎ ውስተ ሰማይ ወያወርዶ እምኖኀ ሰማይ፣ የዐርጎ እምቀላይ ነው እንጂ የዐርጎ እምቀላይ ወያወርዶ እምኖኀ ሰማይ። እንግዲህ ውሃውን በደመና ቋጥሮ ወደ ላይ አውጥቶ ዝናብ አድርጎ ያወርደዋል ብሎ የተናገረ አባ ጊዮርጊስ ዘጋስጫ መንፈሳዊ ሳይንስ ነው። ግኝት ነው። ይሄ ማለት ደመና በፊት ነው የነበረው። ደመናን አባ ጊዮርጊስ ፈጠረ ማለት አይደለም። ደመናው አለ፣ ውሃው አለ፣ ውቅያኖሱ ግን ዝናብ አድርጎ አመጣ። ይህንን ማግኘት ግኝት ነው፣ መንፈሳዊ ግኝት ነው። ይህንን የመሰሉ ብዙዎች አባቶች አሉና ኢኖቬሽን እናንተ አሁን ሰውን አሁን የአማኒውን ወደ እምነት ማምጣት እንደ ፈጠራ መቁጠር ይቻላል። አቡነ ጎርጎርዮስ አባታችን ማስተማርን እንደ አንድ ፈጣሪ ነው አድርጎ የሚናገሩ፣ ሰው መፍጠር ብለው ነው የሚናገሩት። ብዙ ሰውንም ፈጥረዋል፣ በእውቀት ማለት ነው። በእውቀት ፈጥረዋል። ስለዚህ እናንተ በሌላ በኩል ፈጣሪዎች ናችሁ ማለት ነው። ግኝት ትልልቅ ለቤተ ክርስቲያን የሚጠቅም፣ ለሃይማኖት የሚጠቅም ነገር ማግኘት፣ እነዚህን አራቱን ነገሮች በእውቀት ደረጃ ካስቀመጥናቸው ወደ ላይኛው ባንደርስ እንኳን ችግር ፈቺዎች ከሆንን በጣም ትልቅ ነገር ነው። አሳዋቂዎች ከሆንን፣ ማብራራት ከቻልን፣ ችግር ምንፈታ ከሆንን የእኛ እውቀት እሱ ነው የሚሆነው። ዝም ብሎ እንደዚህ ሰልጥኛለሁ፣ ወረቀት ይዣለሁ፣ እሱማ ፕሮፌሰር፣ ዶክተር የተለያየ ስም ይዘው አሁን ዛሬ ላይ ብዙ ነገሮችን እናያለን። የተጠቀሙበት ተጠቅመዋል፣ ያልተጠቀሙበት ደግሞ እንኳን ችግር መፍታት ችግር ፈጣሪ መሆን በእግዚአብሔር ዘንድ ያስጠይቃል። በማጠቃለያ ሞባይል ናት እና ጥሩ ነው። ድምፁ ደስ ይላል። ግን የሁለቱንም ሰው ድምፅ መስማት በአንድ ላይ መስማት ስለማንችል ነው። የእኛ የመስማት አቅማችን ውሱን ስለሆነች ካልሆነ በስተቀር እሷም ብትዘምር እኔ ብናገር የምንችል ቢሆን በጣም ጥሩ ነበረ። ግን ስለማይቻል ነው። ለማንኛውም ምሳሌ እንሁን፣ በንግግራችንም በተግባራችን ልክ እንዳለባበሳችን ምሳሌ እንድንሆን እግዚአብሔር ይርዳን። ስለነበረን ጊዜ እግዚአብሔር ይመስገን።